መንግስት ፋኖ ግን ፋኖን የተመለከትነው ልዩ የሚያደርገው ምንድነው? ከመንግስት ምንም አይነት ድጋፍ አልተሰጠውም፣ አይሰጠውም፣ አልተሰጠውም፣ አሁንም አይሰጠውም። በራሱ ተነሳሽነት የሀገሬ አንድነት፣ መንግስትን አይደለም፣ ፋኖ ስለ መንግስት አያስብም። የሀገሬ አንድነት አደጋ ላይ ወድቋል፣ የሀገሬ የመቀጠልና አለመቀጠል ፈተና ተጋርጦባታል። ስለዚህ ልድረስላት ብሎ የወጣ ነው። ወጥቶ የህይወት መስዋዕትነት እየከፈለ ያለ ነው እና ይህ በጣም የሚደነቅ ነው። ምንድን ነው ያደረጉት ሲወጡ? ሁሉም ማለት ይቻላል የወጡት አንድ ክላሽን ይዘው ነው፣ ወይም ደግሞ ባዶ እጃቸውን ነው ህወሓትን ለመፋለም ወደ ግንባር የሄዱት። ግንባር ከደረሱ በኋላ በጦርነቱ ሂደት ውስጥ አሁን እስከ ብሬል፣ ይሄ እስከ ዲሽቃ ድረስ፣ ይቅርታ፣ ብሬል አለ ግን ዲሽቃ አለ ትንሽ ከፍ የሚል፣ እስከ ዲሽቃ ድረስ ማርከው ራሳቸውን አስታጥቀው የሚገኙበት ሁኔታ ነው ያለው። ትልቅ ጀብዱ ነው የፈጸሙት እና በጣም የሚደነቁ ናቸው። ግን ማን ነው ለነሱ፣ እንዳልኩት ሌሎቹ የመንግስት ድጋፍ አላቸው። ማን ነው ለነዚህ የሞራል ድጋፍ የሚሰጣቸው የሚለው ጥያቄ እስካሁን ድረስ በደንብ አልተመለሰም፣ እኛ እስከምንወጣ ድረስ ማለት ነው። ይሄ ችግር የአንድ የሰንደቅ ዓላማው ብቻ አይደለም። አንድ ስርዓት፣ የህወሓት ስርዓት ያመጣው አንዱ ችግር ነው። ግን የጠቅላላው ስርዓት ግን መገለጫ ነው፣ የችግሩ መገለጫ ነው። በ individual case ነው አጠቃላይ ችግሩ የሚታየው ማለት ነው፣ highlighted የሚሆነው። ያን ሁሉም ነገር cover ማድረግ አንችልም። ግን የተወሰኑ issue ዎች አሉ እየመረጥን የምናወጣቸው። እነዛ issue ዎች በአጠቃላይ የስርዓቱን ጉድለት ያሳያሉ። ስለዚህ ትንኮሳ አይደለም። ትንኮሳ ህግን መጣስ ነው። ህግን ጥሰህ፣ ህግ ስትጥስ መጣስ ነው ትንኮሳ መባል ያለበት እንጂ ህጋዊ ነገሮች፣ የመርህ ነገሮች በምታደርግበት ጊዜ እንደ ትንኮሳ ሳይሆን ጉዳዩን እንደ ማጉላት ተደርጎ መታየት አለበት። አለበለዚያ ይሞታል እኮ። ለፋኖች እውነት ለመናገር አንድ ፕሮግራም ይፈልጋል፣ በደንብ ከዳር እስከ ዳር ለመዳሰስ ማለት ነው። በአጭሩ ግን ፋኖ የሚለየው ነገር ላንሳ። አሁን የኢትዮጵያን አንድነት፣ ኢትዮጵያን ለማስቀጠል እየተፋለሙ ያሉትን ወገኖች፣ በዋናነት እየተፋለሙ ያሉ ወገኖችን አሁን ከአፋር የአፋር ልዩ ኃይል አለ፣ የአፋር ሚሊሻ አለ። ከአማራ ክልል የአማራ ልዩ ኃይል አለ፣ የአማራ ሚሊሻ አለ፣ ፋኖ አለ። ኢትዮጵያን ደግሞ ወክሎ ደግሞ መከላከያ አለ። ስለዚህ ሰባት ተዋናዮች አሉ። ከነዚህ ሰባት ተዋናዮች መካከል አንዱ ሁለቱ ሚሊሻውና ፋኖ ደሞዝ የላቸውም። ምንም አይነት ደሞዝ የላቸውም። ግን ከሁለቱ ከሚሊሻውና ከፋኖ ሚሊሻው በመንግስት የተደራጀ ነው። መንግስት ነው የሚያደራጀው፣ መንግስት ያስታጥቀዋል፣ መንግስት ያሰለጥነዋል ወዘተ። ብቻ መንግስታዊ መዋቅር ውስጥ ነው ያለው። መንግስት ፋኖ ግን ፋኖን የተመለከትነው ልዩ የሚያደርገው ምንድነው? ከመንግስት ምንም አይነት ድጋፍ አልተሰጠውም፣ አይሰጠውም፣ አልተሰጠውም፣ አሁንም አይሰጠውም። በራሱ ተነሳሽነት የሀገሬ አንድነት፣ መንግስትን አይደለም፣ ፋኖ ስለ መንግስት አያስብም። የሀገሬ አንድነት አደጋ ላይ ወድቋል፣ የሀገሬ የመቀጠልና አለመቀጠል ፈተና ተጋርጦባታል። ስለዚህ ልድረስላት ብሎ የወጣ ነው። ወጥቶ የህይወት መስዋዕትነት እየከፈለ ያለ ነው እና ይህ በጣም የሚደነቅ ነው። ምንድን ነው ያደረጉት ሲወጡ? ሁሉም ማለት ይቻላል የወጡት አንድ ክላሽን ይዘው ነው፣ ወይም ደግሞ ባዶ እጃቸውን ነው ህወሓትን ለመፋለም ወደ ግንባር የሄዱት። ግንባር ከደረሱ በኋላ በጦርነቱ ሂደት ውስጥ አሁን እስከ ብሬል፣ ይሄ እስከ ዲሽቃ ድረስ፣ ይቅርታ፣ ብሬል አለ ግን ዲሽቃ አለ ትንሽ ከፍ የሚል፣ እስከ ዲሽቃ ድረስ ማርከው ራሳቸውን አስታጥቀው የሚገኙበት ሁኔታ ነው ያለው። ትልቅ ጀብዱ ነው የፈጸሙት እና በጣም የሚደነቁ ናቸው። ግን ማን ነው ለነሱ፣ እንዳልኩት ሌሎቹ የመንግስት ድጋፍ አላቸው። ማን ነው ለነዚህ የሞራል ድጋፍ የሚሰጣቸው የሚለው ጥያቄ እስካሁን ድረስ በደንብ አልተመለሰም፣ እኛ እስከምንወጣ ድረስ ማለት ነው። ይህንን ክፍተት እኛው እስር ቤትም ሆነን እናውቃለን። ለነሱ ወደ እነሱን highlight ያደረግንበት ምክንያት ምንድነው? ተረስተዋል ማለት ነው። ያበረከቱትን አስተዋጽኦ በትክክል በአግባቡ acknowledge አድርጎ እውቅና ሰጥቶ ምስጋና የሰጣቸው የለም። ስለዚህ ያንን ክፍተት ለመሙላት አንዱም ወደ ግንባር በምንሄድበት ጊዜ ያንን ክፍተት መሙላት አለብን ብለን ነው የሄድነው። Unique ነው። Volunteer ናቸው፣ በጎ ፈቃደኞች ናቸው። በጎ ፈቃደኝነታቸው ደግሞ እንዳልኩት የህይወት መስዋዕትነት የሚያስከፍል ነው። በዛ ላይ ደግሞ ፋኖች ብዙዎቹ መንግስት ላይ የመንግስት አካል ስላልሆኑ መንግስትን የሚደግፉም አይደግፉም የፖለቲካ ወገንተኝነት የላቸውም። በመንግስት ላይ ሙሉ እምነት የላቸውም ማለት ይቻላል። በጣም ነፃ የሆነ አካል ይፈልጋሉ። ስለቆሙለት ዓላማ፣ ስለቆሙለት መስዋዕትነት ስለሚከፍሉለት ዓላማ የሚያስረዳቸው ማለት ነው። አሁን በዛ በኩልም ክፍተት ይታየናል። መንግስታዊ ያልሆነ አካል መጥቶ በአግባቡ የሀገሪቷን ተጨባጭ ሁኔታ የሚያስረዳቸው ያስፈልጋቸዋል ብለን እናስባለን። ያንን ክፍተት ሞልተናል ብለን እናስባለንና ወደ ግንባር በምንሄድበት ጊዜ አዎ በተለይ ፋኖች ላይ ተኩረናል ብዬ ያተኮርነው ለዚህ ነው። አሁን ላልኩ ነው። እኛን ያዳምጡናል፣ ያውቁናል። አሁን ሳይሆን ለረዥም ጊዜ ያውቁናል። እንደ ማንኛቸውም ኢትዮጵያዊ በሚዲያ ሲከታተሉ ነው የኖሩት። እነዚህ ሰዎች ምን ይላሉ የሚል ጥያቄ አላቸው። በተለይ በዚህ ባለው ስርዓት እኛ ተጎጂዎች ነን። በሐሰት ተከሰን እስር ቤት የቆየን። በሐሰት ተከሰን እስር ቤት በመቆየታችንም ብዙዎቹ የሚቆጩ ናቸው። ስለዚህ ይሄ በሐሰት የከሰሰን ስርዓት ለማዳን የህይወት መስዋዕትነት የከፈሉ ላለመሆናቸው ከኛ መስማታቸው ትልቅ ትርጉም አለው እና ሀገራችሁን ለማዳን ነው መስዋዕትነት የከፈላችሁ ብለን መናገራችን ትልቅ ዋጋ አለው ብዬ አስባለሁ። በተለይ ደግሞ ጦርነቱ አልቋል ብለን ስለማናምን፣ ለምን በአፋር ትላንትናና ከትላንት ወዲያ እንደሰማነው በአፋር ክልል ውስጥ ዳግም ውጊያ ተቀስቅሷል እና ብዙ ሰዎች እየሞቱ ነው እና ከዚህ አኳያ ነው ፋኖ ላይ ትኩረት ያደረግነው ለማለት ነው። በሁለተኛ ደረጃ የሀገር መከላከያ ስንስ ለምን እንትን ምስጋና አልሰጣችሁም? ሞክረን ነበር። ከዚህ ስንነሳ የሀገር መከላከያን ዋናው መስሪያ ቤት contact አድርገናቸዋል። Contact አድርገን የሀገር መከላከያ ሰራዊት አባላትንም ማመስገን እንፈልጋለን። የአማራ ልዩ ኃይልን ማመስገን እንፈልጋለን። ሚሊሻዎችንም ማመስገን እንፈልጋለን። በአጠቃላይ በመንግስት መዋቅር ስር ያሉትንም ማመስገን እንፈልጋለን። ለምን ሁሉም አንድ ቀበሮ ጉድጓድ ውስጥ ገብተው ለሀገራቸው መስዋዕትነት የከፈሉ ነው። እዚህ ላይ እኛ የፖለቲካ አጀንዳ የለንም። የፖለቲካ አጀንዳ አይደለም ወደ ግንባር የምንሄደው፣ ስለ ሀገር ለመናገር ነው የምንሄደው ብለን ጠይቀናቸው ነበር። እነሱ ደግሞ አይ አንድ የፖለቲካ ድርጅት ብቻውን ሄዶ ለሰራዊቱ መልእክት እንዲሰጥ ማመቻቸት አንችልም። መምጣት ያለባችሁ የጋራ የፖለቲካ መድረክ የሚባል አለ። ከመጣችሁ በጋራ የፖለቲካ መድረክ ጥላ ስር ነው መምጣት ያለባችሁ እንጂ የፖለቲካ ድርጅቶች በተናጠል እየመጡ ሰራዊቱን እንትን እንዲቀሰቅሱ ወይም ሰራዊቱን address እንዲያደርጉ ለሰራዊቱ ጋር እንዲገናኙ መፍቀድ አንችልም የሚል ምላሽ ነው የሰጡን። እሱን ተቀብለናል። አማራ ልዩ ኃይሉንም ሚሊሻውንም በዛው አግባብ እንትን ብለነዋል። ትኩረት አላደረግንበትም። ያው ሰራዊቱም ወይም የመንግስት ታጣቂዎች ከፖለቲካ ነፃ መሆን አለባቸው ስለሚባል ማለት ነው። ስለዚህ እሱን በዛ አግባብ ተረድተን በፋኖ ላይ ያተኩረናል ማለት ነው። ስለዚህ በዋናነት የሄድነው ስንሄድ ያገኘነው እና የተገናኘነው ከፋኖዎች ጋር ነው ማለት ነው። ግን ፋኖዎችን እንዳልኩ በኢትዮጵያ አንድነት ጥላ ስር ካሉት ሁል ጊዜ ነቅሰን እናወጣቸዋለን። ነፃ ስለሆኑ ማለት ነው። ደሞዝ እየጠየቁ ስላልሆነ፣ ንጹህ የሀገር ፍቅር ስላላቸው፣ ከፍተኛ መስዋዕትነትም እየከፈሉ፣ ሌላው መስዋዕትነት እየከፈለ ነው። ግን ደግሞ እነሱ መስዋዕትነት በሚመጣበት ጊዜ ፊት ነው ያሉት። በነገራችን ላይ ከሁሉም አስቀድመው ህይወታቸውን ለመክፈል ወደ ኋላ አይሉ፣ አይለግሙም ማለት ነው። ሌላው ይለግማል ማለት አይደለም። እነሱ ግን ሁል ጊዜ ፊት መሆን አለብን ብለው የሚከራከሩ ናቸው። ይሄ ግንባር ላይ ያሉ የመከላከያ አዛዦችም ይሄን ይመሰክራሉ። ስለዚህ እነሱን ነቅሰን ማውጣት አለብን። ሞዴል ናቸው። ለመከላከያው ሞዴል ናቸው። ለልዩ ኃይል ሞዴል ናቸው። ለሚሊሻው ሞዴል ናቸው። ወኔያቸው ማለት ነው።
የከፈሉት መስዋዕትነት የተለየ ነው ለማለት ሳይሆን ወኔያቸው፣ ፍላጎታቸው፣ ቅንነታቸው ግን ለሌላው ለኢትዮጵያ ለሚፋለሙት ኃይሎች በሙሉ ሞዴል ነው። ስማቸው የማይታወቁ ሰዎች ይዘው ሲገኙ ይደበደባሉ፣ ይታሰራሉ። ስማቸው የሚታወቁ ሰዎች ደግሞ ሰንደቅ ዓላማውን ይዘው ሲገኙ ደግሞ ይታለፋሉ። አሁን ልክ ቦሌ የሆነው ይሄ ነው። ይሄ ነው እዚህ አሁን የምትለው double standard፣ ህግ consistently የተከበረ አይደለም። ይሄንን ራሱ ይሄንን contradiction ማሳየቱ ወደ መፍትሄው ይወስደናል፣ ወደ መፍትሄው ይወስደናል። እና ይሄ ጉዳይ ብቻ ሳይሆን የተለያዩ ጉዳዮች ሀገር ውስጥ ያሉ ችግሮች በተራው ዜጋ ብቻ ሳይሆን በታዋቂ ሰዎችም ውስጥ መታየት አለበት። የበለጠ ያጎላዋል፣ የበለጠ እንዲታይ ያደርገዋል፣ ወደፊት እንዲመጣ ያደርገዋል። እና ይሄ በጣም አስፈላጊ ነው። ለምሳሌ አሜሪካን ሀገርን እንደ ምሳሌ ብንወስደው አንዳንድ ጊዜ ሰላማዊ ሰልፎች ላይ ወይም ደግሞ Black Lives Matter የሚለውን ጉዳይ እንመልከተው። Black Lives Matter ላይ የሚሞቱ ሰዎች ሲሞቱ ለቅሶ ለመድረስ ታዋቂ ሰዎች ይሄዳሉ። እንደውም በተለያየ ከተማ ውስጥ እንደውም ከዚህ እስከ ናይጄሪያ ርቀት ያላቸው state ኦች ማለትም ከ East Coast ወደ West Coast ድረስ ሄደው ታዋቂ ሰዎች እንደዚህ ጄሲ ጃክሰን እንደ ምሳሌ ነው ማነሳው፣ ሄደው እዛ ለቅሶ ይደርሳሉ። ለምንድን ነው ሄደው ለቅሶ መድረስ የሚያስፈልጋቸው? ጉዳዩን ለማጉላት ነው። ጉዳዩ እንዳይዋጥ ነው። በታዋቂ ሰዎች እዛ ቦታ ላይ ሲገኙ ጉዳዩ ጎልቶ ይወጣል፣ ብሔራዊ ጉዳይ ይሆናል። ስለዚህ በዚህ መንገድ ነው ጉዳዮችን ወደፊት ማምጣት የምንችለው እንጂ አለዛ ተደብቀው ይቀራሉ። ስለዚህ ትንኮሳ አይደለም፣ ትንኮሳ ሳይሆን የጥቅል በጣም የብዙ ችግሮች መገለጫ ነው። በነገራችን ላይ ሰንደቅ ዓላማው ችግር የአንድ የሰንደቅ ዓላማው ብቻ አይደለም። አንድ ስርዓት የህወሓት ስርዓት ያመጣው አንዱ ችግር ነው። ግን የጠቅላላው ስርዓት ግን መገለጫ ነው፣ የችግሩ መገለጫ ነው። በ individual case ነው አጠቃላይ ችግሩ የሚታየው ማለት ነው፣ highlighted የሚሆነው። ያን ሁሉም ነገር cover ማድረግ አንችልም። ግን የተወሰኑ issue ዎች አሉ እየመረጥን የምናወጣቸው። እነዛ issue ዎች በአጠቃላይ የስርዓቱን ጉድለት ያሳያሉ። ስለዚህ ትንኮሳ አይደለም። ትንኮሳ ህግን መጣስ ነው። ህግን ጥሰህ ህግ ስትጥስ መጣስ ነው ትንኮሳ መባል ያለበት እንጂ ህጋዊ ነገሮች የመርህ ነገሮች በምታደርግበት ጊዜ እንደ ትንኮሳ ሳይሆን ጉዳዩን እንደ ማጉላት ተደርጎ መታየት አለበት። አለበለዚያ ይሞታል እኮ ሁሉ ነገር ተቀብሮ ይቀራል። ምናልባት ኢትዮጵያ ውስጥ ያሉ የተቃዋሚ ፖለቲካ ድርጅቶች ድክመትም እዚህ ላይ ነው። ከሌሎች ሀገሮች መማር አለብን። እኛ አሁን የባልደራስ አካሄድ ከሌሎች ሀገሮች በተለይ ከምዕራባውያን ሀገሮች ውስጥ ያለው የሰላማዊ ፖለቲካ ተሞክሮ ከዛ ተሞክሮ የተቀዳ ነው። ያንን ነው የምንከተለው ማለት ነው እንጂ እኛ ራሳችን የፈጠርነው ነገር አይደለም። ብዙ ነገሮች ድምር ነው ለውጥ የሚያመጣው። አሁን ለምሳሌ የቤት መፍረስ አለ፣ የተፈናቃዮች የወለጋ ተፈናቃዮች ጉዳይ አለ፣ የሰንደቅ ዓላማ ብዙ ጠብታዎች ተደማምረው ነው ባል የሚሞላው። ስለዚህ እነዛ ማጠራቀም አለብን። በአንድ issue አይደለም። አሁን እንዳልከው ለምሳሌ የወለጋ ተፈናቃዮችን ጉዳይ ደብረ ብርሃን ላይ አይተናል። እሱ አንድ ጠብታ ነው። የሰንደቅ ዓላማው አንድ ጠብታ ነው ወዘተ። ስለዚህ ብዙ ባልዲ እንዲሞላ ብዙ ጠብታዎች ያስፈልጋሉ። አላለቀም ማለት ነው። የሂደት ጉዳይ ነው። ስለዚህ እነዛን ጠብታዎች በትዕግስት መሙላት መቻል አለብን። ያልቃሉ ማለት አይደለም። ያልቃሉ፣ ይሰበሰባሉ። ያለ ጠብታዎች ብዙ ጠብታዎች ካልተደማመሩ ውጤት አይመጣም ለማለት ነው። አላለቀም። የወለጋው፣ የሰንደቅ ዓላማው፣ የቤት መፍረሱ ወዘተ የምንላቸው ነገር በሙሉ እነዚህ የአንድ የትልቅ የዲሞክራሲ ጥያቄ አካል ናቸው እና በተለያየ መንገድ ነው የሚገለጸው፣ ግን እነሱ ተደማምረው ነው ውጤት የሚመጣውና ነጥለን ማየት የለብንም ለማለት ነው።